Hello ዩቱቦች፣ እንደምን ሰነበታችሁ። በዚህ ዝግጅት ላይ ደግሞ እንዴት አድርገን ከሞባይል ስልኮች ላይ ያነሳናቸውን ቪዲዮዎች ኮምፒውተራችን ውስጥ ከተን እንዴት አድርገን ማየት እንደምንችልና እንዴት እንደምንጠቀምበት ለማሳየት ነው። ይህም ማለት ምንድነው? በአጋጣሚ መንገድ ላይ አንዳንድ extraordinary የሆነ ነገር ቀርጻችሁ ሊሆን ይችላል፣ ወይ ቢንላደን ሱፍ አድርጎም ሲሄድ አይታችሁት ቀርጻችሁት ሊሆን ይችላል፣ ወይም UFOs ምናምን አይታችሁ ቀርጻችሁ ሊሆን ይችላል። እና ያንን ቪዲዮ በጣም ኃይለኛ ቪዲዮ ነውና የግድ ኮምፒውተራችሁ ውስጥ ማስቀመጥ አለባችሁ። ወይንም ያም ቪዲዮ በዜና መልክም ሊሸጥ ይችላል እና እንደዚህ አይነት አጋጣሚዎች ሊኖሩ ይችላሉ፣ ከቀልድ አንጻር ማለት ነው። እና ግን እንዴት አድርገን ይህንን ቪዲዮዎች ከስልክ ካሜራችን ወደ ኮምፒውተራችን መክተት እንደምንችል እናያለን ማለት ነው። የምንጠቀምበትን የስልክ ካሜራ የራሱ የሆነ memory card አለው። ያንን memory card ካወጣን በኋላ ኮምፒውተራችን የራሱ የሆነ የተገጠመለት SD card reader ካለው ቆንጆ፣ ከሌለውም SD card reader like እንደ flash፣ USB flash አይነት አለ። እሱን ከገጠምን በኋላ በሁለት አይነት መንገድ ወደ ኮምፒውተራችን መሰካትና ማገናኘት እንችላለን ማለት ነው። ከዛ ቀጥታ my computer ከገባን በኋላ start፣ ከዛ my computer ከገባን በኋላ በእንደዚህ አይነት መልኩ የዛን የ device ኡን ስም already ጽፈንለትም ከሆነ እዚህ ጋር እናገኘዋለን ማለት ነው። እና ያንን double click በማድረግ በእንደዚህ አይነት መልኩ የምንፈልገውን part ወይንም ቪዲዮ ማውጣት እንችላለን ማለት ነው። አሁን ለምሳሌ እኔ ያዘጋጀሁትን ቪዲዮ ቀጥታ ይሄንን ማለት ነው ለማጫወት ብፈልግ የግድ RealPlayer ሊሆን ይችላል ማለት ነው። እና እስኪ double click እናድርገው። Okay፣ RealPlayer ከተከፈተ በኋላ ይሄንን ፋይል ለማጫወት እዚህ ጋር እንደምትመለከቱት ጽሁፉ ሌላ ተጨማሪ ሶፍትዌር ያስፈልጋል ነው የሚለኝ። Okay እለዋለሁ። Okay፣ አሁንም ልብ በሉ፣ እዚህ ጋር እንደምትመለከቱት ይሄንን ፋይል ለማጫወት አሁንም ይሄ RealPlayer እያማከረኝ ነው ከኔ ጋር እና "You must have to QuickTime installed on your computer to play this file. Please install the QuickTime Player before attempting to the play this file" ይላል። አሁንም እንዳለኝ እኔ okay እለዋለሁ። Okay፣ ከዚህ በመቀጠል ምንድነው ማድረግ ያለብን? ቀጥታ የሚያጫውትልን መስሎ ካልተሰማን ዝም ብለን ቁጭ ብለን መጠበቅ የለብንም። ምን እናደርጋለን? ቅድም መክሮናል። QuickTime የሚባል player ከ website እንፈልጋለን ማለት ነው። ስለዚህ ለምሳሌ cnet.com ወይንም download.com ሄዳችሁ እዚህ ጋር አድራሻው አለ። ከፈለጋችሁ ቀጥታ ይሄ link ለማድረግ ከፈለጋችሁ ቀጥታ ይሄንን link ገልብጡት። ካልሆነም www.download.com/QuickTime ብቻ ብላችሁ ከጻፋችሁ ይህንንም ሊሰጣችሁ ይችላል። ወይንም www.download.com ብላችሁ ከገባችሁ በኋላ እዚህ search bar engine ውስጥ QuickTime ብላችሁ ብትጽፉ፣ QuickTime ብላችሁ ብትጽፉ ይህንን option ይሰጣችኋል። ከዛ አሁን QuickTime 7.6 የሚባል software download ልናደርግ ነው ማለት ነው። Double click እናደርጋለን እንለዋለን። ከዛ በኋላ ወደ ኮምፒውተራችን download በሚወርድበት ጊዜ፣ download ሲያደርግ ወደ ኮምፒውተራችን ሲገባ ማለት ነው። Depend እንደናንተ connection ነው። ቶሎ ሊፈጥን ይችላል ወይንም ሊንቀራፈፍባችሁ ይችላል። Anyway፣ ምናልባት ደግሞ ይሄ ቅድም ያልኳችሁ run የሚለው box ካልመጣላችሁ እዚህ ታች "Click here now" የሚል ጽሁፍ ታገኛላችሁ። ልክ እናንተ ወደ የምትገቡበት option ላይ ማለት ነው። እኔ ያንን part pass ስላረኩት ነው። ከዛ እዛ ጋር ሄዳችሁ click here ስትሉት box ኡ ይመጣላችኋል ማለት ነው። ከዛ run ትሉታላችሁ። የሚቀጥለው step run ነው። ከዛ ትንሽ ከታገሳችሁ በኋላ እንደዚህ አይነት window ይመጣል። ከዛ next ትላላችሁ። ከዛ እዚህ ጋር license agreement Terms and condition ጽሁፍ አለ። የሶፍትዌሩ ባለቤት yes ትላላችሁ። ከዛ install እዚህ ጋር tick የሚደረግ ነገር አለ። Automatically update QuickTime and other Apple software ይላል። ይህን ባታረጉት ጥሩ ነው፣ የኔ ምርጫ ነው። ልትተውትም ትችላላችሁ። Install desktop circuit የሚለው የግድ circuit እዚህ ጋር ያስፈልገናል ማለት ነው desktop ላይ እና እሱን እንተዋለን ማለት ነው። ከዛ install እንላለን። ከዛ QuickTime Player ወደ ኮምፒውተራችን install እያደረገ ነው ማለት ነው። ከዛም በመቀጠል የተወሰነ እንታገሳለን። ትንሽ የመቆየት ባህሪ ያለው install ሲያደርግ QuickTime። ከዛ መጨረሻ ላይ እዚህ ጋር እንደምታዩት finish ብለን እንጨርሳለን፣ እንወጣለን ማለት ነው። ይህንንም no thanks ብለን ማለፍ እንችላለን። አሁን እዚህ ጋር እንደምትመለከቱት አንድ ተጨማሪ icons እዚህ ጋር እናገኛለን፣ QuickTime Player። አሁን እስኪ የቅድሙ ፋይል እንሂድና እንሞክረው። አሁን ይህን ፋይል አንዴ click ካረግን በኋላ ቀኝ click፣ ከዛ open with የሚል ታገኛላችሁ። Open with ካለ በኋላ ታች ትወርዱና QuickTime Player የሚለውን double click ታደርጋላችሁ። Okay፣ እንደዚህ እንደምታዩት አሁን ይሄ በስልክ ካሜራ የተቀረጸ ነው። እንደዚህ ማየት ይቻላል ማለት ነው። በስልክ ካሜራ የተቀረጸን። አመሰግናለሁ።